በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ የዕረፍት በዓል እንዲሁም ክብረ በዓል አደረሳችሁ አደረሰን። እግዚአብሔር አምላካችን እነሆ በዚህ ዕለት ተገኝተን ስሙን እንድንጠራ ከጻድቁ በረከት እንድንካፈል የረዳን ያገዘን የጠበቀን ያቆየን ልዑል አባታችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ጻድቁን አገልግለን የጻድቁን ስም ጠርተን ዋጋ እንድናገኝ ያደረገ እርሱ ነውና ስሙ በድጋሚ ከፍ ከፍ ይበል። የአቡነ ገብረ መንፈስ ቅዱስን ገድል እንሰማለን። እግዚአብሔር ምስጢሩን ይግለጽልን። ወደ ገድሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወየጥን በሬደተ እግዚአብሔር ጽሕፈ ተአምሪሁ ወመንክራቲሁ ለብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ እምድኅረ ዕርገተ ነፍሱ ኀበ ኢይቤሊ ወኢይማስን ዘተገብረ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። የብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ልመናውና በረከቱ ይደርብን። ነፍሱ ወደማያልፈው ዓለም ካረገች በኋላ እግዚአብሔር አጋዥ አድርገን የተደረገውን ታምር ለመጻፍ እንጀምራለን። የአቡነ ገብረ መንፈስ ቅዱስ ታምር ለማየት ለመስማት እጹብ ድንቅ ነው። አንድ ኃጢአተኛ ሰው ነበር። ብዙ ስራ የሚያደርግ ጣዖትን በማምለክ ምስልን በመስራት በማመንዛር ብዙ ኃጢአት ይሰራ ነበር። አንድ ቀንም የአቡነ ገብረ መንፈስ ቅዱስን ገድል የሚናገር መጽሐፍ ወዳለበት በመጋቢት 5 ቀን ሂዶ ወይም ሄደ። ገድሉን ኪዳኑን የሚናገር መጽሐፍ ሲነበብ ጌታ የጻድቁን መታሰቢያ ለሚያደርጉ የሰጠውን የምሕረት ቃል ኪዳን እንደሰጠው ሰማ። ከዚህም በኋላ ያ ሰው ከእንግዲህስ ወዲህ የጻድቁን መታሰቢያ አደርጋለሁ፣ በጸሎቱም እታመናለሁ ብሎ አሰበ። እንደዚሁ የአቡነ ገብረ መንፈስ ቅዱስ የገድሉን መጽሐፍ ሰምቶ ከዚያ ወጥቶ ሲሄድ በመንገድ ያሸመቁ ወንበዴዎች አግኝተው ጽኑ ድብደባ ደበደቡት። ልብሱንም ገፈው ወሰዱበት። ከዚያም በኋላ በደም ተነክሮ ወደ ቤቱ ገባ። በዚያን ቀን ሞተ። መላእክትም መጥተው ነፍሱን ወደ እግዚአብሔር ዙፋን ቤት ወስደው አቆሟት። ያን ጊዜም አቡነ ገብረ መንፈስ ቅዱስ መጥቶ በእግዚአብሔር ፊት ቆመና አቤቱ ይህች ነፍስ ማርልኝ፣ ለእኔ ባደረገችው ቸርነትና በሰጠኝ ቃል ኪዳን አምናለችና አለ። ጌታችንም ስለ አገልጋይ ስለማይታበል ቃሌም ኃጢአቷን ይቅር ብያታለሁ፣ ወደ መሃይምናንና ወደ ደጋጎች አንድነት ውሰዷት አለ። ቅዱስ ሚካኤልን ወደ ዘላለም ሕይወት እንዲወስዳት ባዘዘው ጊዜ አቡነ ገብረ መንፈስ ቅዱስ ደስ አለው። ፊቱም እንደ ፀሐይ በራ። ጸሎቱ ልመናው ይደርብን፣ በረከቱ ይድረሰን ለዘላለሙ በእውነት አሜን።
ተአምሪሁ ለአቡነ ገብረ መንፈስ ቅዱስ ትንብልናው የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናው ይደርብን። አቡነ ገብረ መንፈስ ቅዱስ ያደረገው ታምር ይህ ነው። የቀትር ጋኔን የያዛት አንዲት ሴት ነበረች። በስድስት በስድስት ቀን ይጥላት ነበር። በእንደዚህ ያለ ሁኔታ እስከ 3 ዓመት ኖረች። ከዚህም በኋላ ወደ አንድ ካህን ሄደች። የደረሰባትንም ሁሉ ነገረችው። ካህኑ መንፈሳዊው ሽማግሌ ስለነበረ እባክህ ስለ ክርስቶስ ብለህ መድኃኒት ስጠኝ፣ ጋኔን ይዞ ያሰቃየኛልና አለችው። ካህኑም መጋቢት 5 ቀን የአቡነ ገብረ መንፈስ ቅዱስን ዝክር አዘክሪ፣ ፈጣሪው በአገልጋዩ በአቡነ ገብረ መንፈስ ቅዱስ ጸሎት ይፈውስሻል አላት። እሷም ደስ ብሏት ወደ ቤቷ ሄደች። ይህንንም ለባሏ ነገረችው። ባሏም እኔ ጥንድ በሬን እሰጣለሁ፣ የፈውስ ምልክትም ቢያሳየኝ መታሰቢያውን አደርጋለሁ አለ። በዚህ ሌሊት አባታችን በራእይ መጥቶ ባጠገቧ ቆሞ ጋኔኑንም መንፈስ ርኩስ ውጣ አለው። ያም ጋኔን ከሷ ላይ ፈጥኖ ወጣ። አባታችንም በክርስቶስ መስቀል በትምህርተ መስቀል በክርስቶስ መስቀል በጽኑ አመታት ስለመታው ፈጥኖ አጠፋው። በቤቷም በር ላይ ወደቀ። ከዚህም በኋላ አባታችን ሄደ። እነዚያም ባልና ሚስት ከቤታቸው በር ወደ ውጭ በወጡ ጊዜ ያንን ጋኔን ወድቆ አገኙት። ሁለንተናው ጥቁር ነበር፣ የእንጨት ግንድ ይመስላል። ፊቱ ግን እንደ ዝንጀሮ ነበር። ባዩትም ጊዜ እነዚያ ሴትየዋና ባልየውም ደነገጡ። የሀገሩ ሰዎችም መጥተው ይህንን የርኩስ በድን ባዩ ጊዜ አደነቁ። ቢለኩት ጎኑ 4 ክንድ ሆነ። በማግስቱ ወስደው ወደ ገደል ሊጥሉት ፈልገው 30 ጎልማሶች መጥተው በገመድ ጎተቱት፣ አልተቻላቸውም። ወንድ ሴት ልጅ ሳይቀር የአገሩ ሰዎች ጎተቱት። ነገር ግን ሊያንቀሳቅሱት አልቻሉም። ከልጅቷ ወደ ወጣው ማለት ነው። ጋኔኑ ይዟት የነበረችውና በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት የተፈወሰችው ያች ሴት መጣችና ብቻዋን ገመዱን ይዛ ጎተተችው። የእግዚአብሔር ኃይል የአባታችን ጸሎት ረድኤት ወደ ገደሉ ጣለችው። አቡነ ገብረ መንፈስ ቅዱስ ይህንን ድንቅ ሥራ አሳየ። በጸሎቱም ድንቅ ሥራ ሠራ። ይህን ያደረገው መጋቢት 5 ቀን ነው። ልመናውና በረከቱ ይደርብን፣ ሀብተ ረድኤቱ ከሁላችን ጋር ይሁን፣ አሜን። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከት ረድኤት ከሁላችን ጋር ይሁን። የሰማነውን በዝነ ልቦናችን ያውልብን። በዓሉ የሰላም፣ የጤና፣ የፍቅር፣ የዝማሬ፣ የንስሐ፣ የጾም፣ የጸሎት ይሁንልን። የዛሬ ዓመት ሁላችንም በሰላም ሰብስቦ በዓሉን እንድናከብር ከበዓሉ በረከት ረድኤት እንድናገኝ ይፍቀድልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ በማወቅም ባለማወቅም በስህተትም በድፍረትም የተሰራውን ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።